ደጓ ሩት። ከዕለታት አንድ ቀን ሩት የምትባል ልጅ ነበረች። በጣም ቆንጆ፣ የተረጋጋች፣ ደግ እና ትሁት ልጅ ነበረች። አባቷ ነጋዴ፣ እናቷ ደግሞ አስተማሪ ናቸው። ሩትም ብዙ ተሰጥኦ አላት። መሳል፣ መስፋት፣ ምግብ ማብሰል ትችላለች። አብዛኛውን ጊዜ የምታሳልፈው መጽሐፍት በማንበብና እናቷን በመርዳት ነው። ሩት እናቷን በጣም ታግዛታለች። ምግብ በማብሰል፣ ቤቱን በማጽዳት ታግዛታለች። ይህንን በማድረጓ እናቷ እንድታርፍ ታደርጋታለች። እናቷን በጣም ትመርቃታለች። ወደ ትምህርት ቤት በምትሄድበት ጊዜ መንገድ ላይ አብዛኛው ሰው እሷን ያያታል። ምክንያቱም በጣም ውብ ልጅ ስለሆነች። ነገር ግን ትምህርት ቤት ውስጥ የሚቀኑባት ተማሪዎች ነበሩ። እነሱም ለማስፈራራት ይሞክሩ ነበር ሩትን። ሩት ግን እነሱን ስታያቸው በጣም በትህትና ሰላም ትላቸው፣ ልትረዳቸውም ትሞክርም ነበር። አንድ ቀን ከነዚህ ከሚቀኑባት ተማሪዎች አንዷ መጽሐፎቿን ስትጥል ሩት ሄዳ እንድታነሳው ረዳቻት። የሩት ደግነት ልባቸውን ነካው። ከዚህም ቀን ጀምሮ ማስፈራራታቸውን አቆሙ፣ ጓደኛሞችም ሆኑ።